ይሄኛው 171 ብር፣ ይሄ ደግሞ 166 ብር ከ0.09 ሳንቲም በ black market እየተሸጠ ነው ማለት ነው USD። ስለዚህ 161 ብር፣ 166 ብር፣ እንዲህ 166 ብር እያለ ዝቅ እያለ ይቀጥላል ማለት ነው። እስከ 163 ብር ምናምን እስከ 164 ብር ድረስ መግዛት ትችላላችሁ ማለት ነው። P2P trading ማለት ነው። እንዲሁም ደግሞ sell ብንመለከት እዚህ ጋር አሁን sell እንለዋለን። Sell ብንመለከት ራሱ ከ178 ብር ይላል። ይሄኛው አይሰራም። ይሄ 169 ብሩም አይሰራም። ስለዚህ sell ማድረግ የምትችሉት ከ165 ብር አቢሲኒያ ባንክ እንዲሁም ደግሞ እዚህ ጋር ቴሌ ብርም አለ ማለት ነው። ያ የምትችሉት ከ181.19 USDT ጀምሮ እንደ USDT ያቸው ይለያያል ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የቃና ቴክ ቤተሰቦች ማለት ነው። ስለዚህ የቃና ቴክ ቤተሰቦች ወደ ኦንላይን ስራ ተመልሰናል ማለት ነው። እንግዲህ አሁን ዛሬ የምንመለከተው Binance P2P trading ነው ማለት ነው። ብዙዎቻችሁ ወደ ቴሌ ብር፣ ወደ ንግድ ባንክ፣ ወደ አቢሲኒያ ባንክ ትልካላችሁ ኦንላይን ስራ ከሰራችሁ በኋላ ማለት ነው። ስለዚህ ዛሬ የምንመለከተው የ Binance የ black market P2P trading ነው ማለት ነው። ስለዚህ የትኛው ያዋጣናል፣ እንዴት ነው የምንልከው ወደ Binance ብላችሁኛል። አሁን እናንተ verify አድርጋችኋል። እኛ በቴሌብር ከ Binance በቴሌብር በባንክ ምናምን መቀበል ትችላላችሁ ስንል አታምኑንም ማለት ነው። ዛሬ በዚህ ቪዲዮ የምንመለከት ይሆናል P2P trading ማለት ነው። እንግዲህ ወደ Binance ኣችሁ ከገባችሁ በኋላ እዚህ ጋር ትመጡና ይኸው እዚች ጋር ሶስት መስመር ምልክቷን አንድ ጊዜ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ P2P trading የምትላለች እዚህ ጋር P2P የምትላለች P2P የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። ስለዚህ ዛሬ ይሄው በ black market እየተሸጠ ያለውን ተመልከቱ። እዚህ ጋር 171 ብር በ Binance እየተሸጠ ነው ማለት ነው። አዋሽ ባንክ፣ CBE እና አቢሲኒያ፣ ቴሌብር ምናምን የመሳሰሉት ማለት ነው። ስለዚህ ብዙዎቻችሁ በንግድ ባንክ ቀጥታ ብር ከሰራችሁ በኋላ ትቀበላላችሁ ማለት ነው። ያ ማለት ስንት ማለት ነው? 130 ብር ነው መሰለኝ በንግድ ባንክ፣ ልክ ነኝ? አዎ 130 ብር ነው። እዚህ ጋር ስትመጡ ደግሞ 171 ብር ነው እዚህ ጋር እየተሸጠ ያለው። ስለዚህ buy ና sell ይለያያል። በነገራችን ላይ እነሱ ከእናንተ ገዝተው ነው 171 ብር የሚሸጡት ማለት ነው። እንዲሁም ደግሞ እንደዛ እያለ ዝቅ እያለ ይሄዳል። ይኸው በቴሌብር እዚህ ጋር 166 ብር እሸጣለሁ እያለ ነው። ስለዚህ የሚቀንሰውን ትፈልጋላችሁ። እዚህ ጋር ይኸው 166 ብር ከ0.9 ሳንቲም፣ ይኸው እዚህ ጋር 166 ብር ከ75 ሳንቲም ዝቅ እያለ ይሄዳል ማለት ነው። እሱን ትፈልጋላችሁ። በጣም ዝቅ የሚለውን ትፈልጋላችሁ። እዚህ ጋር ይኸው እየሄዳችሁ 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 እዚህ ጋር የሆነ አንዱን ታገኛላችሁ፣ ትፈልጋላችሁ ማለት ነው። በደንብ አድርጋችሁ እዚህ ጋር ይኸው 168 ብር ምናምን እንሸጣለን ይላል። 169 ብር እንደዛ እያለ 171 ብር ይኸው 100 እስከ 173 ብር ይኸው አይታችኋል። 176 ብር ይኸው ተመልከቱ እዚህ ጋር ከፍ ብሏል ማለት ነው፣ እዚህ ጋር እንደምትመለከቱ። ስለዚህ የእናንተ ሻጭነት ነው ማለት ነው። ስለዚህ እዚህ ጋር buy ካላችሁት 100 200 ብር ማድረግ ትችላላችሁ። ማንም እዚህ ጋር አይዛችሁም፣ እስከ 200 ብር መሽጠት ትችላላችሁ ማለት ነው። ስለዚህ እዚህ ጋር አሁን ምንድነው የምንመለከተው? Sell እና buy ይለያያል ብያችሁ ነበረ። እነዚህ አሁን የሚሸጡት ናቸው ማለት ነው። ለእናንተ ምሳሌ ሻጭ ማለት እናንተ አሁን የሚገዙ ሰዎች እዚህ ጋር buy ነው ማለት ነው። ስለዚህ እናንተ ለመግዛት ከፈለጋችሁ buy የሚለውን click አድርጋችሁ መግዛት ትችላላችሁ ማለት ነው። አሁን እዚህ ጋር የሚሸጡ ሰዎች ደግሞ ይኸው 171 ብር እዚህ ጋር አስቀምጠዋል ለእናንተ የሚሸጡ ሰዎች። ስለዚህ እናንተ ለመግዛት እዚህ ጋር buy የሚለውን click አድርጋችሁ በ171 ብር መግዛት ትችላላችሁ ማለት ነው። ቤተሰቦቼ 166 ብር ዝቅተኛው እስካሁን ያየሁት 166 ብር ከ0.5 USDT ጀምሮ ነው። እዚህ ጋር ይሄንን ደግሞ የምገዙ ከ20 USDT ጀምራችሁ ነው ማለት ነው ቤተሰቦቼ። ስለዚህ አሁን እኛ ደግሞ አሁን ለመሽጠት ነው የፈለግነው አይደለ? ለእነዚህ ሰዎች ምሳሌ እኔ አሁን እዚህ ጋር ለመሽጠት ከፈለግኩ ከተለያዩ ኦንላይን ስራዎች ሰርቼ ወደ Binance ልኬያለሁ ልበል። ከዛ sell የሚለውን አንድ ጊዜ እዚህ ጋር ትመጡናችሁት buy ከምትሏ በጎን በኩል sell ምትላለች። ስለዚህ sell ምትሏን አንድ ጊዜ click ታደርጋላችሁ። ይኸውና sell ምትሏን click ካደረጋችሁ በኋላ እዚህ ጋር ትመጣላችሁ። ከ165 ብር ጀምሮ በአቢሲኒያ ባንክ እንዲሁም ደግሞ ከ165 ብር እስከ 56 ሳንቲም ድረስ መሽጠት ትችላላችሁ ማለት ነው። ምሳሌ የምትገዙ፣ ምሳሌ እነሱ የሚገዙት እዚህ ጋር አስቀምጠዋል። ወይንም ከ5 USDT ጀምሮ ወይንም ከ10 USDT ጀምሮ የሚለውን ነገር ማጣራት አለባችሁ ማለት ነው ቤተሰቦች። እዚህ ጋር አሁን ከ882 USDT ጀምሮ ነው የሚገዛው፣ አይታችኋል እዚህ ጋር። ስለዚህ እናንተ 10 USDT ከሆነ ያላችሁ 10 USDT የሚለውን እዚህ ጋር ትፈልጋላችሁ ማለት ነው። Scroll ያደረጋችሁ መፈለጋችሁን ትቀጥላላችሁ። ስለዚህ እዚህ ጋር ይለያያል። በኢትዮጵያ ብርም ሊላችሁ ይችላል። እየገባችሁ እዚህ ጋር sell የምትለዋን click ያደረጋችሁ ነው check ማድረግ ያለባችሁ። ስለዚህ እዚህ ጋር አሁን እኛ ያለንን ብር ምሳሌ sell ብለናል አይደል? ያለንን ብር እንፈልጋለን። ምሳሌ እዚህ ጋር አሁን እኔ ያለኝ ወይ 20 USDT ከሆነ all የምትለዋን ነክቼ ቀጥታ አስገባለሁ። እኔ ጋር 00 ነው፣ ምንም የለውም። ስለዚህ buy እና buy Ethiopian ብር ይኸው እዚህ ጋር ምን ይላል? ከ6.98 ይላል። እዚህ ጋር ደግሞ 0 ነጥብ ምናምን እኔ ያለኝ balance ነው። ስለዚህ ምንም የለኝም ማለት ነው። እንግዲህ አሁንም ትፈልጋላችሁ፣ እዚህ ጋር ከ100 USDT ጀምሮ ከሆነ እሱ መግዛት የሚፈልገው፣ እናንተ 10 USDT ካላችሁ ትፈልጋላችሁ። 10 USDT ያለውን ትፈልጉና 10 USDT የሚል ካገኛችሁ እሱን ነክታችሁ ትገባላችሁ። ምሳሌ ይኸው 92.27 USDT ይላል። እንግዲህ እንደዚህ እያላችሁ ፈልጋችሁ ነው ያላችሁን USDT የምሸጡት ማለት ነው። ያ ማለት ከ3 USDT ጀምሮ ነው ያሉት እዚህ ጋር ሁሉም ከ3፣ ከ4፣ ከ5 USDT ጀምሮ አለ ማለት ነው። ያ ማለት በኢትዮጵያ ብር እስከ 500 ብር ጀምሮ አለ የሚገዛችሁ ሰው፣ ግን ከዛ በታች አይኖርም ማለት ነው። ስለዚህ እዚህ ጋር እንደዚህ አድርጋችሁ ነው የሚሸጡት ውድ ቤተሰቦቻችን። ስለዚህ አሁን እዚህ ጋር ኢትዮጵያ ብር ላይ ነው እየሆነልን ማለት ነው። ስለዚህ እዚህ ጋር አሁን ማለቴ USDT ረክሷል ማለት ነው። P2P ስለረከሰ ትገዛላችሁ። ዝቅተኛውን ሄዳችሁ እስከ 300 ወይንም እስከ 400 ምናምን ትገዛላችሁ ማለት ነው። ገዝታችሁ ያስቀምጡት። ልክ እዚህ ጋር ገዝታችሁ ካስቀመጣችሁት በኋላ እዚህ ጋር ልክ USDT ሲጨምር buy ብላችሁ ታወጣላችሁ ማለት ነው። ምሳሌ እዚህ ጋር አሁን በ168 ብርም ይሁን 165 ብር ከገዛችሁት ልክ 100 ወይ 290 ብር ሲገባ እናንተ ደግሞ እዚህ ጋር ትመጡና buy የሚለውን ትከፍቱና ለመሽጠት ከፈልጋችኋላ። ስለዚህ buy ብላችሁ ትከፍቱና በ165 ብር ከገዛችሁ ምሳሌ በ185 ብር ትሸጡታላችሁ። 190 ሲገባ ገዝታችሁ ገዝታችሁ አስቀምጣችሁ ማለት ነው። እንግዲህ እንደዚህ ነው የሚከፈለው ትርፍም የሚገኘው profit ማለት ነው። ቤተሰቦቼ፣ እንግዲህ በዚህ አድርጋችሁ ነው የምታተርፉት ትርፋችሁን። Binance P2P trading በዚህ ነው ማለት ነው። ምሳሌ አሁን እዚህ ጋር ረክሷል አይደለ? ምሳሌ የሚሸጡ ሰዎች እንግዲህ ከ165 ብር ጀምሮ ነው የሚሸጡት ማለት ነው። ከዛ 165 ብር ትገዛላችሁ። ምሳሌ እስከ 2000 USDT ትገዛላችሁ። ከዛ በኋላ እዚህ ጋር አሁን 170 ብር ነው፣ 171 ብር ነው አይደል ላይ ተሸጠ ያለው እስከ 166 ብር። ስለዚህ ምን ታደርጋላችሁ? 195 ብር ሲገባ እናንተ በ190 ብር ትሸጡታላችሁ 2000 USDT ታችሁ ማለት ነው። ያ ማለት በ15 15 ብር ትርፍ 2000 USDT። እስኪ calculate አድርጋችሁ comment ላይ አስቀምጡልኝ ማለት ነው። እንግዲህ P2P trading እንደዚህ ነው የሚገበያየው ማለት ነው ሰው። ስለዚህ በዚህ መልኩ አድርጋችሁ መገበያየት ትችላላችሁ። ምንም ነገር የለውም። እንደዚህ አድርጋችሁ ነው መሽጠትም መግዛትም የምትችሉት ማለት ነው። Buy መግዛት ነው፣ sell መሽጠት ነው ማለት ነው በቀላሉ። ስለዚህ በዚህ መልኩ አድርጋችሁ መስራት ትችላላችሁ ማለት ነው። ቤተሰቦቻችን፣ የዛሬ ቪዲዮያችን ይህን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በነገራችን ላይ በአሁኑ ምንዛሬ Bybit ይሻላል ማለት ነው። አሁን ገብቼ ነበረ ዛሬ። ስለዚህ Bybit ይሻላችኋል። ምንዛሬ Bybit ላይ አሪፍ ነው ማለት ነው። ስለዚህ ውድ ቤተሰቦቻችን፣ የዛሬ ቪዲዮአችን ይህን ይመስላል። በሌላ ምርጥ ቪዲዮ እስከምንገናኝ bye bye። Like፣ share፣ subscribe ማድረግ እንዳይረሳ። Peace መቻችሁ። Bye bye።